ኤማንዳ። ደራሲ ዘሪሁን መለሰ። ኤማንዳ። ተራኪ አያልቅበት ተሾመ። ኤማንዳ። ኤማንዳ ክፍል 13። ኤማንዳ። የጣሊያን ጠቅላይ ሚኒስትሮች ውሳኔ ተላለፈ፣ ተሰጠ። ምስጢራዊ ሰነዶች ለኤማንዳ 2050 እንዲሰጡ ወሰኑ። ከውሳኔው በኋላ ኤማንዳ ለጠቅላይ ሚኒስትሩ ስልክ ደውሎላቸው የሐውልቱ ምስጢራዊ ሰነዶች በጄት ተጭነው ማዳጋስካር ደሴት ላይ ጄቱ እንዲያርፍና መረጃውን ለኤማንዳ 2050 አባላት እንዲያስረክብ፣ እሱ ደግሞ ማርያን በሰላም እንደሚያስረክበው ነገራቸው። በጄቱ ውስጥ ከፓይለቱና ከጠቅላይ ሚኒስትሩ ውጪ ሌላ ሰው እንዳይኖር አስጠነቀቀ። ጠቅላይ ሚኒስትሩ ኤማንዳ ባቀረበው ሐሳብ ተስማሙ። ስምምነቱ ከተደረገ ከ3 ቀን በኋላ የአክሱምን ካርታና ሰነድ የጫነው ጄት ማዳጋስካር ደሴት ላይ አረፈ። በጄት ውስጥ ያሉት ፓይለቱና ጠቅላይ ሚኒስትሩ ብቻ ነበሩ። ኤማንዳ አባላቱን በሙሉ ጭንብል አልብሶ ተራራ ላይ ሆኖ በአጉሊ መነጽር እያየ ነው። ዶክተር ትንሣኤ ጀቱ ጋር ቀድሞ በመሄድ የአክሱምን ካርታና ሰነድ ትክክለኛ መሆኑን አረጋገጠ። ባንችርጋ፣ እስማኤልና ጥላሁን ጀቱ ውስጥ ገብተው መረጃውን ከጠቅላይ ሚኒስትሩ እጅ ተቀበሉ። ኤማንዳ ፊቱ ላይ ጭንብል እንዳደረገ ማርያን በግራ እጁ ይዞ ከጀቱ 50 ሜትር ርቀት ላይ ቆሟል። ባንችርጋ፣ እስማኤልና ጥላሁን ከጀቱ 10 ሜትር እንደራቁ ኤማንዳ ማሪያ ወደ አባቷ ጋር እንድትሄድ ለቀቃት። ማሪያ በጣም ከስታለች። አባቷን ስታይ እየጮኸች ሮጠች። ጠቅላይ ሚኒስትሩ ማሪያን አቅፈዋት አነቡ። ከዚያም ተይዘው ጀታቸው ውስጥ ገቡና ወደ ጣሊያን ተመልሰው በረሩ። እነ ኤማንዳም ከጣሊያኑ ጠቅላይ ሚኒስትር ላይ የተቀበሉትን የአክሱምን ካርታና ሰነድ በኤማንዳ 2050 መርከብ ላይ ጭነው ኦስትሪያ ወደሚገኘው የኤማንዳ 2050 የቴክኖሎጂ ቤተ ሙከራ ተመለሱ። በሉቻንግ የሚመራውና በአክሱም ሐውልት ዙሪያ ያሉትን ምስጢራት ለማግኘት እየተፍጨረጨረ ያለው የቻይና የስለላ ድርጅት በሐውልቱ ዙሪያ ሮም የሚገኙትን ሁለት የእብነ በረድ ካርታዎች በጣሊያን ማፊያዎች አማካኝነት አዘርፎ ቤጂንግ ከመሸገ ቆይቷል። ሁለቱም የአክሱም ሐውልት ካርታዎችና ሰነዶች ካልተገኙ የኢትዮጵያን የወደፊት ዕጣ ፈንታና ብልጽግና የሚወስነው ምስጢር ለዘመናት እንደተዳፈነ ይቀራል። ስለዚህ ኢማንዳ ሉቻንግን ቤጂንግ ድረስ ሄዶ ለማደን ወሰነ። ፒተር ሃንስ ስለ ቻይና የስለላ ድርጅቶች ሁኔታ በጣም ስለሚያውቅ ኤማንዳ ደውሎለት ከኤማንዳ 2050 አባላት ጋር በቅንጅት እንዲሰሩ ጠየቀው። ፒተር ሃንስም የሚፈልገው እቅድ በመሆኑ ከኤማንዳ 2050 አባላት ጋር ወደ ቻይና ተጓዘ።
6 ቻይና ቤጂንግ። ቻይናውያንን አንድ ላይ ከሚያሰባስባቸው ዓመት በዓል አንዱ አዲስ ዓመት ነው። በተለያዩ አህጉራት ተበታትነው የሚኖሩ ቻይናውያን አዲስ ዓመትን አስታከው ቤተሰቦቻቸውን ይጠይቃሉ። የቻይና አዲስ ዓመት የሚወሰነው የጨረቃንና የፀሐይን ጥምር እንቅስቃሴን ተከትሎ ነው። ይህን አይነቱን የዓመት ጊዜ መቁጠሪያ ምዕራባውያን lunar solar calendar system ወይም የጨረቃና የፀሐይ ጥምረት ቀመር የቀን አቆጣጠር ይሉታል። ስለዚህ የቻይናውያን አዲስ ዓመት በታህሳስ ወር መጨረሻ ወይም በጥር ወር መጀመሪያ ሊውል ይችላል። በዚህ ወቅት ባቡሮችና አውሮፕላኖች በቻይናውያን ይጨናነቃሉ። የዘንድሮ የቻይናውያን አዲስ ዓመት ዋዜማ ግን ለቻይናውያን ጥሩ አልነበረም። ቤጂንግ አቅራቢያ ድንገተኛ የመሬት መንቀጥቀጥ በመከሰቱ በሺዎች የሚቆጠሩ ቻይናውያን ሕይወታቸውን አጥተዋል። ይህ አሰቃቂ አደጋ በደረሰ ማግስት ባንችርጋን የጫነው የቻይና የንግድ አውሮፕላን ቤጂንግ ዓለም አቀፍ አውሮፕላን ጣቢያ ደርሷል። እንደ ልማዱ የቤጂንግ ሰማይ ከስር በሚለቀቀው የፋብሪካዎች ጭስና ብናኝ ያኮረፈ ይመስላል። ከዳር እስከ ዳር በጭጋግ ተሞልቷል። ባንችርጋን የጫነው አውሮፕላን በጣት ከሚቆጠሩ የውጭ ዜጎች በስተቀር በቻይናውያን ጢም ብሏል። አውሮፕላኑ ጉዞ ላይ እያለ በአየር ለውጥ ምክንያት በኒው ዴሊ ዓለም አቀፍ አውሮፕላን ማረፊያ ላይ እንዲያርፍ ተገዶ ለ2 ሰዓት ከ45 ደቂቃ በመቆየቱ ባንችርጋን እየጠበቁ የነበሩት የማንዳ 2050 አባላት በጣም ተጨንቀዋል። ፒተር ሃንስ ባንችርጋ ሻንጣዋን እየገፋች ስትመጣ ከሩቅ አይቷት እጁን አውለበለበ። ሰላምታ ሳይለዋወጡ አጠገቧ ሄዶ እንደማይተዋወቁ አስመስሎ ኪሷ ውስጥ ብጣሽ ወረቀት ከቶ ምንም ሳይናገር በእንግዳ መውጫ በር በኩል እየፈጠነ ወጣ። ባንችርጋ ብጣሹን ወረቀት ፓስፖርቷ ውስጥ ከታ አነበበችው። ትናንት በደረሰው የመሬት መንቀጥቀጥ አደጋ የአየር መንገዱ የጥበቃ ሰራተኞች በጥልቅ ሐዘን ውስጥ በመሆናቸው ፍተሻው ቀላል ነው። ስለዚህ ከፓስፖርትሽ ሌላ ምንም መረጃ አታሳያቸው፣ እኔ ደግሞ የመጨረሻው በር ጋ ቢጫ ታክሲ ውስጥ ጠብቅሻለሁ ይላል ጽሑፉ። ባንችርጋ ተፈትሻ ፒተር ሃንስ ያላት ታክሲ ውስጥ ገባች። መኪና ውስጥ እንደገባች ፒተር ሃንስ እየፈጠነ የማኦ ጎዳናን ተከትሎ የቀለበት መንገዱን ያዘ። የቀለበት መንገዱን እንደጨረሰ ወደ ቀኝ ታጠፈና ታክሲዎች በብዛት የተኮለኮሉበት ቦታ ላይ ሄዶ ቆመ። ከቆሙበት ቦታ 10 ሜትር ርቀት ላይ ሌላ ጥቁር ሽፍን መኪና መጥታ ቆመች። ቻይናዊ ሹፌር በፍጥነት ከጋቢና ወርዶ የመኪናውን በር ለባንችርጋ ከፈተላትና እንድትገባ በምልክት ነገራት። መኪና ውስጥ ሌላ ሁለት ቻይናውያን ቁጭ ብለዋል። ባንችርጋ መኪና ውስጥ ከገባች ሰዓት ጀምሮ መኪና ውስጥ ያሉት ሰዎች ጸጥ ብለው ቁጭ ብለዋል። አያወሩም። የውስጥ ጸጥታ የሐዘን ቤት አስመስሎታል። ዝምታው ግራ ስላጋባት ፒተር ሃንስን አናገረችው። አሁን ደግሞ ወዴት እየሄድን ነው? የቻይና የውስጥ ለውስጥ ጉዞ በ plane ከተጓዝኩት የሚበልጥ ይመስላል አለችው። አጠገቧ የተቀመጡትን ሁለት ቻይናውያን አጮልቃ እያየች። ደርሰናል። ሁለተኛውን የቀለበት መንገድ ከጨረስን በኋላ እንደርሳለን አለ ፒተር ሃንስ ፈገግ እያለ። ጉድ! ገና ሁለተኛ የቀለበት መንገድ ብላ ሾፈች በርቀት ተገርማ። መኪናው ፈጣን ነው፣ በ10 ደቂቃ ውስጥ ያደርሰናል አለ ፒተር ሃንስ። አሁንም በድጋሜ ጸጥታው ሰፈነ። አጠገቧ ያሉት ቻይናውያን አይናገሩም። እንደ አሻንጉሊት ቀጥታ ወደፊት ለፊት ብቻ ነው የሚያዩት።
አንዲትም፣ አዎ አንዲትም ሰከንድ ፊታቸውን ወደ ባንቺርጋ አላዞሩም። የቻይናውያኑ ዝምታ አልተመቻትም። ኤማንዳ ሁሌ የሚነግራት ነገር ትዝ አላት። ዝምታ ጥሩ ነው፣ ነገር ግን ሲበዛ ጠርጥሪ የሚለው አባባሉ። ሁለቱንም ቻይናውያን ቀስ ብላ ማጥናት ተያዘች። አሁንም ወደፊት ለፊት እንዳፈጠጡ ናቸው። አሁንም ቀስ ብላ ሁለቱንም ማናገር እንዳለባትን አሰበችና እንግሊዝኛ መናገር ትችላላችሁ ብላ ጠየቀቻቸው። ሁለቱም በአንድ ላይ ፈገግ በማለት እንደማይችሉ በአሉታ ጭንቅላታቸውን ነቀነቁ። አሁን ጥርጣሬዋ ይበልጥ ጨመረ። ሁለተኛውን የቀለበት መንገድ ተሻግረው በጠባቡ መንገድ እያሰባበሩ አንድ ትልቅ ህንጻ ስር መኪናቸውን አቆሙና ህንጻ ውስጥ ገቡ። ህንጻው በጣም ረጅም ነው። ሁለቱ ቻይናውያን የባንቺርጋን ሻንጣ ዳርና ዳር ይዘው ከፊት ለፊት ይራመዳሉ። ፒተር ሃንስ የህንጻውን ደረጃዎች በፍጥነት እየተራመደ ቀድሟት ሄደ። አሁን ባንቺርጋ የሚመጣውን ሁሉ ለመቀበል የተዘጋጀች ይመስላል። ሸሚዟን አውልቃ ወገቧ ላይ ያሰረችና ራሷን ለመከላከል ተዘጋጀች። ሁሉንም በጥንቃቄ ትከታተላቸው ጀመር። ሁለቱም ቻይናውያን ፒተር ሃንስ ያረፈበት ክፍል ደረሱና ክፍሉን ከፍተው ገቡ። የፒተር ሃንስ ክፍል በጣም ሰፊ ነው። ከዳር እስከ ዳር በቻይና ጌጣጌጦችና ቁሳቁሶች አምሯል። ፒተር ሃንስ በሩን ከውስጥ ዘጋና ሶፋው ላይ ሄዶ ቁጭ አለ። ቻይናውያኑ ቤታቸው ይመስል ፍሪጅ ከፍተው ምግብ ወስደው መብላት ጀመሩ። ባንቺርጋ ግራ ገባት። የደህንነት ሰራተኞች እንደሆኑ ግን ጠርጥራለች። ብቻዋን መናገር ጀመረች። የደህንነት ሰራተኞች ከሆኑ እንዴት ከፍሪጅ ከፍተው ምግብ ይወስዳሉ? በማለት ራሷን ጠየቀች። ፒተር ሃንስና ሁለቱም ቻይናውያን ባንቺርጋ ግራ እንደተጋባች ገብቷቸዋል። ባንቺርጋ ግራ እንደተጋባሽ ገብቶኛል። እነዚህ ቻይናውያን ጠባቂዎቻችን ናቸው አለ ፒተር ሃንስ። እና እስከ ወዲያኛው አይተነፍሱም ማለት ነው ስትል ሁለቱም ቻይናውያን ሳቃቸውን መቆጣጠር ስላቃታቸው በሳቅ ተንከተከቱ። ይህን የሳቅ ቅላጼ በጣም ታውቀዋለች። እናንተ ጉደኞች በነፍሴ ትጫወቱብኛላችሁ አለች አፏን በሁለቱም እጆቿ ይዛ። ሁለቱም ቻይናውያን ፊታቸው ላይ አጥልቀውት የነበረውን የቻይና ፊት የሚመስል ፕላስቲክ አወለቁና ባንቺርጋ ላይ ተጠመጠሙባት። እስማኤልና ጥላሁን ነበሩ። ደረቆች ልቀቁኝ፣ ልቀቁኝ፣ ልቀቁኝ አሁን ብላ ራሷ ሳቋን ለቀቀችው።
እኔማ መኪና ውስጥ ግራ ስትጋቢ አይቼ ሳቅፍን አድርጎኝ ነበር። እንደምንም ብዬ አፌን ግጥም አድርጌ ነው ያፈንኩት። የቻይና የደህንነት ሰራተኞች በጣም ተጠራጣሪ ስለሆኑ ፊታችንን ቀይረን ነው ቤጂንግ ውስጥ የምንንቀሳቀሰው። ሾፌራችንም ቤጂንግ ውስጥ ያደገ አበሻ ነው። ኤማንዳ ከስርቻ ስር ጎልጉሎ ነው ያገኘው። እሱም የቻይና ፊት ነው የለበሰው
አለ ጥላሁን በሳቅ እየተንከተከተ። የቋጥ የባጡን እያወሩ ከቆዩ በኋላ ፒተር ሃንስ ማረፍ ስለፈለገ እስማኤልና ጥላሁን ባንቺርጋን ወደ ክፍሏ ይዘዋት ሄዱ። ባንቺርጋ በጣም ደክሟት ስለነበር ከመተኛቷ በፊት ገላዋን ለመታጠብ ብላ ባኞ ቤት ገባች። ጸጉሯን በፕላስቲክ ሸፍና መታጠብ እንደጀመረች ከላይ ገላዋ ላይ ደም ጠብ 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 ማለት ጀመረ። ቀና ስትል ኮርኒሱ በደም ረጥቧል። ደነገጠች። ኮርኒሱ ከነጭ ቺፑድ የተሰራ በመሆኑ ደሙን በጣም አጉልቶታል። በፍጥነት ልብሷን ለባብሳ ኮርኒሱን ከዳር እስከ ዳር አማተረች። ነገር ግን ምንም አይነት ክፍተት የለውም። ስለዚህ ይህ ደም ከየት መጣ በማለት ራሷን ጠየቀች። ባንቺርጋ ያለችበት 15ኛ ፎቅ ላይ ነው። ከላይ ሌላ 25 ፎቆች አሉ። ስለዚህ ይህ ደም ከ16ኛው ፎቅ ውስጥ መሆን አለበት። 16ኛው ፎቅ ደግሞ በኮንክሪት የተሰራ መሆን አለበት ይመስለኛል።
በኮንክሪት ከተሰራ ደግሞ ደም ሊያሰርግ አይችልም ብላ አሰበችና ሳሎን ቤት ያለውን የልብስ መስቀያ የብረት ባላ ይዛ መጣችና ኮርኒሱን ነካ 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 አረገችው። ጠንካራ ነው። በድጋሚ የእያንዳንዱን ኮርኒስ መለያ ጠርዝ ጉሽም ጉሽም እያረገች ስትራመድ አንደኛው ቺፑድ ተንቀሳቀሰ። ቀስ ብላ ገፋ ስታደርገው ቺፑዱ ወደ አንድ ጎን ተንሸራተተ። ሻወር ቤት ባለው ወንበር ላይ ቆማ ስታይ ሁለት ሬሳዎች አይናቸውን እንዳፈጠጡ ተጋድመዋል። ኮርኒሱ ውስጥ ብርሃን ስለሌለ የሬሳዎቹን ማንነት መለየት አይቻልም። እነ ጥላሁን ክፍል ሄዳ ስለ ሁኔታው ጠየቀቻቸው። ሁለቱም ኮርኒስ ውስጥ የተደበቁት ሬሳዎች የቻይና የደህንነት ሰራተኞች እንደሆኑና ከ3 ቀን በፊት እነሱ ባልጠበቁት ሁኔታ ክፍላቸው ድረስ በስውር ተከታትለው መጥተው ማንነታቸውን ሊመረምሩ ሲሉ ኤማንዳ ፈጣን እርምጃ እንደወሰደባቸው አስረዷት። ባንቺርጋ በጣም ደፋር ናት። ብዙ አዎ ብዙ ሬሳዎችን ተራምዳለች። ከዚህ በፊት አንድ 8 የግብጽ የስለላ አባላትን አንገት ልክ እንደ ዶሮ እምሽክ አድርጋ ታውቃለች። በጣም እልኸኛ ናት። እልህ ውስጥ ከገባች ከኤማንዳ ሌላ ማንም አያቆማትም። በስደት ወቅት በሰሐራ በረሃ አረመኔ ጊንጦች ተነክሳለች። በዚህ ምድር ላይ የምትፈራው ነገር የለም ከኤማንዳ በስተቀር። አዎ ከኤማንዳ በስተቀር። ለእሷ ኤማንዳ ማለት መተኪያ የሌለው ጀግና ነው። እንደምታፈቅረው ልትነግረው ግን ድፍረት አጥታለች። ኤማንዳን ለማየት ስለጓጓች ማረፍ አልቻለችም። አልጋዋ ላይ እንደተንጋለለች የኤማንዳ ገጽታ ፊቷ ላይ ድቅን አለባት። በተለይ ሁለቱንም ጉንጮቹን የሸፈነው ጥቅጥቅ ጺሙ፣ ጥቅጥቅ ያለው ቅንድቡ፣ ሲቆጣ ፊት አጣጣሉ ወዘተ። አይኗን ለመክደን ስትል በሩ ተንኳኳ። ኤማንዳ ነበር። ዘላ ተንጠላጠለችበት። ሰላም ነህልኝ እኔ ጌታ፣ ንፍቅ ብለኸኝ ነበር። አይኗን አቁለጨለጨች። ሰላም ነኝ፣ ምን ሆናለሁ ብለሽ ነው? ጉዞ ጥሩ ነበር? ፒተር ሃንስ ደውሎ እንዳረፈድሽ ነግሮኝ ነበር አለ ኤማንዳ ጃኬቱን እያወለቀ። ይደብራል። የ13 ሰዓት በረራ በጣም ረጅም። ስመጣ ደግሞ አንተ ከአየር መንገድ የምትቀበል መስሎኝ ነበር። ለማንኛውም ሰላም ደረስኩ። ለጥንቃቄ በሚል አየር መንገድ አካባቢ መገኘት የለብኝም። የቻይና የደህንነት ሰራተኞች ተጠራጣሪዎች ናቸው በማለት ሊያስረዳት ሞከረ። ኤማንዳ ባንቺርጋን መስዋዕትነት በሚጠይቅበት ቦታ መላክ አይፈልግም። ነገር ግን እሷን ቤጂንግ ድረስ ያመጣበት ምክንያት ፒተር ሃንስን ለማጥመድ ሌላ የተሻለ ዘዴ ስላጣ ነው። ሰሞኑን የሲአይኤ አባላት ከፒተር ሃንስ ጋር ምስጢራዊ ስብሰባ ማድረግ ጀምረዋል። ይህ ሁኔታ ኤማንዳን በጣም አስጨንቆታል። ምናልባትም የሉቻንግ ጭራ ከተያዘና ሁለቱም የአክሱም ሐውልት ምስጢራዊ ሰነዶች ከተገኙ ፒተር ሃንስ ሊከዳቸውና መረጃውን ይዞ ሊሰወር እንደሚችል ውስጡ ያምናል። ስለዚህ ምናልባት ፒተር ሃንስ በባንቺርጋ ፍቅር ስለተነደፈ በእሱ አማካኝነት እሱን ለማጥመድ ነው እሷን የጠራት። ኤማንዳ ለፒተር ሃንስ የሰጠው የማደናገሪያ ምክንያት ባንቺርጋ ሴትነቷን ተጠቅማ በቤጂንግ ከተማ እንደ ልቧ መንቀሳቀስ ስለምትችል ሉቻንግ አሁን ይኖርበታል ተብሎ የሚጠረጠርበት አካባቢ በመሄድ መረጃ ማሰባሰብ ትችላለች በማለት ነው። ኤማንዳ ከዚህ በፊት አክሱም በነበረበት ወቅት ሆነ ብሎ ለረጅም ጊዜ ባንቺርጋንና ጥላሁንን ከፒተር ሃንስ ጋር አክሱም ሐውልት አካባቢ አድፍተው ወደ ስፍራው ሊመጡ የሚችሉትን የስለላ ድርጅቶች እንዲከታተሉ አድርጎ ነበር። በዚህ ወቅት ባንቺርጋ ፒተር ሃንስን የወደደችው በመምሰል እያጃጃለች ስለ ደካማ ጎኖቹ አውቃለች። ፒተር ሃንስን የመሰለ ጀግና እግሯ ስር ተንበርክኮ እንደ ጀማሪ አፍቃሪ የተማጸናትን አትረሳው። ፒተር ሃንስ ባንቺርጋ የፍቅር ንግስት እንጂ የጠለቀ ትምህርት ያላት አይመስለውም። እሷም ጅል ለመምሰል ሞክራ ነበር ያኔ።
ኤማንዳ ቻይና ውስጥ ከሚገኙት የኤማንዳ 2050 ምስጢራዊ ወኪሎች ጋር ስብሰባ ለማድረግ ቀጠሮ ስለያዘ ከስብሰባው በፊት ባንቺርጋን ምሳ ለመጋበዝ ብሎ እነ እስማኤልን አስከትሎ ወጣ። ባንቺርጋን በምስጢራዊ መኪናቸው ይዘው ወደ አንድ ባህላዊ የቻይና ምግብ ቤት ገቡ። ምግብ ቤቱ ታዋቂ ነው። በተለይ እባብ፣ እንቁራሪት፣ አንበጣ፣ የተጠበሰ የውሻ ስጋ፣ ቀንድ አውጣና የባህር ላይ ነፍሳትን ያቀርባል። በዛ ላይ ምግብ ቤቱ በትዕዛዝ ጥሩ የአትክልት ምግቦችንም ያቀርባል። ኤማንዳ ይህንን በልዩ ትዕዛዝ የሚሰራውን አትክልት ደጋግሞ ስለበላ ባንቺርጋም እንድትቀምሰው ፈልጎ ነው እዚህ ምግብ ቤት ያመጣት። ባንቺርጋ ገና ከምግብ ቤቱ አዳራሽ አጠገብ እንደደረሰች ከምግብ ቤት ውስጥ የሚወጣውን ጠረን ባዶ አንጀቷን አላወሰው፣ አቅለሸለሻት፣ አፏን ምራቅ ሞላው። ቆም አለችና ምግብ ቤቱ ይገርፋል፣ የታሸገ ነገር ብበላ ይሻላል፣ ጥሩ ስሜት እየተሰማኝ አይደለም በማለት ሐሳብ አቀረበች። እስማኤልና ጥላሁን የቻይናውያን ፊት የሚመስሉ ፕላስቲኮችን ለብሰው ከኋላቸው ቆመዋል። ፍጹም ቻይናውያን ስለሚመስሉ የሀገሬው ሰዎች እጅ እየነሱ ወደ ምግብ ቤቱ ይገባሉ። ኤማንዳ ባንቺርጋን አትክልት ብቻ የሚሸጥበት ቤት ይዟት ገባ። እዚህኛው ቤት ደግሞ ብዛት ያላቸው ነጮች አሉ። ኤማንዳ ነጮቹን በዓይኑ አማተራቸው። ውስጡ ጥሩ ስሜት አልተሰማውም። ጥርጣሬ ወረረው። ባንቺርጋ ገብቷታል። ስለዚህ ልታቋርጠው አልፈለገችም። ምግብ አዘዘና ከኪሱ ውስጥ ነጭ መነጽር አወጣ። ጆሮው ላይ መስታወት መሰል ነገር ለጠፈ። ጆሮው ላይ የተለጠፈው ነገር ከኋላ በኩል የሚከናወኑትን ትዕይንቶች ፍንትው አድርጎ ያሳየዋል። አሁንም አይነ ጥላው የማይፈልጋቸው ነጮች በብዛት ከኋላው ተቀምጠው ያወራሉ። ቀጭን ሽቦ ከኪሱ ውስጥ አውጥቶ ጆሮ ውስጥ ከተተ። ይህ ሽቦ ከ1500 ሜትር ርቀት ላይ ያለውን ኮሽታ ሳይቀር አጉልቶ ያሰማል። እስማኤልና ጥላሁን ደግሞ የኤማንዳን እንቅስቃሴ በቅርብ ርቀት ዝግጁ ሆነው እየተከታተሉ ነው። ባንቺርጋ የመጣላትን ምግብ እየተመገበች ኤማንዳ አናገራት። ባንቺ ፈጠን ፈጠን እያልሽ እነዚህ ነጮች አላማሩኝም፣ በተለይ ያ ራሰ በራው ነጭ የማውቀው መሰለኝ ሲላት ባንቺርጋ ሰውየውን ልታይ ዞር ስትል እጇን በሹካ መታ አደረጋትና ምነካሽ? ትኩረታቸውን ለመሳብ ነው? አይኑን አፈጠጠባት። ከዚያም የሸሚዙ እጅጌ ላይ የወሸቀውን የመነጋገሪያ ገመድ አስተካክሎ ድምፁን ዝቅ አድርጎ ጥላሁንን አናገረው። ራሰ በራውን አወቀው አለውና ጠየቀው።
አዎን፣ የእኛ ጉድ ነው። ከኬጂቢ አባላት ጋር ከዚህ በፊት ጓንዙ ግዛት ውስጥ ያየሁት ይመስለኛል። ከገባን ጀምሬ እየተከታተልኩት ነው። አንተን የለየ ይመስለኛል። ምክንያቱም ምግብ እያዘዝክ እያለ ከኪስ ውስጥ ፎቶግራፍ አውጥቶ እያመሳከር ነበር። በመነጽሩ ቪዲዮ እንዳየሁት ከሆነ እንብርቱ አካባቢ ሽጉጥ መሰል ነገር የያዘ ይመስለኛል። አበጥ ያለ ነገር ይታየኛል። ስለዚህ ተጠንቀቅ፣ ሊተናኮልህ ይችላል
አለ ጥላሁን መነጋገሪያው ያለበትን የሸሚዝ ጫፍ ወደ አፉ አስጠግቶ። መተናኮልማ አይተናኮልም። ከግማሽ በላይ የሚሆነው የአክሱም ሐውልት መረጃ እኔ ጋር እንዳለ ያውቃል። ለሚስጥሩ ሲል የኔን ሕይወት መኖር ይፈልገዋል። አዎ አለ ኤማንዳ ባንቺርጋን እያያት። ባንቺርጋ ምግቡን ከጨረሰች በኋላ ወደ እጅ መታጠቢያ ክፍል ሄደች። ከ5 ደቂቃ በላይ ስለቆየች ኤማንዳ እስማኤል እጅ መታጠቢያ ክፍል ሄዶ እንዲያት አዘዘው። እስማኤል ወደ ሴቶች መጸዳጃ ቤት ሄዶ ቀስ ብሎ በሮቹ ጋር ቆሞ ማዳመጥ ጀመረ። በሴቶቹ መጸዳጃ ቤት አካባቢ ምንም አይነት እንቅስቃሴ የለም። የመጨረሻው በር ግን ገርበብ ብሏል። ወደ ውስጥ ገብቶ ሲያይ ባንቺርጋ አንገቷ ላይ ጠምጥማው የነበረው ቢጫ ሻርፕ ተጨማዶ መሬት ላይ ወድቋል። እስማኤል በድንጋጤ የሚናገረው ጠፋው። የመጸዳጃ ቤቱን በር በርግዶ ወጣና የጓሮውን በር መውጫ ሲያይ ትልቁ በር ተበርግዷል። ሁለት ዘበኞች መሬት ላይ ተንጋለዋል። ፊታቸው በደም ተለውሷል። ሸሚዙ ስር የተደበቀውን መነጋገሪያ ወደ አፉ አስጠግቶ ባንቺርጋ መሰወሯን ስለ ዘበኞቹ ሁኔታ ለኤማንዳ ነገረው። ኤማንዳ በፍጥነት ወደ ኋላ ሲዞር ራሰ በራው ነጭ በቦታው የለም። እንደፈራሁት ባልጠበቅኩት መንገድ ፒተር ሃንስ ሰራልኝ፣ ተጫወተብኝ በማለት እስማኤል ወዳለበት ቦታ ሮጠ። ዘበኞቹ በደም የተለወሰ ፊታቸውን እየጠራረጉ ባንቺርጋ በጥቁር ሽፍን ቶዮታ እንደተወሰደች ነገሩት። ኤማንዳ ዘበኞቹን ጥሏቸው ወደ ምግብ አዳራሹ ተመለሰ።
የምግብ ቤቱ አስተናጋጆች በሙሉ የጓሮን ጫጫታ ሰምተው ተጠራርገው ሄዱ። ራሰ በራው ሰውዬ ጋር ተቀምጠው የነበሩት ሶስት ነጮች ቁጭ ብለው ቢራ እየጠጡ ነው። ኤማንዳ ሽጉጡን ሶስቱም ነጮች ላይ ደግኖ ወደ ውጭ ይዟቸው ወጣና መኪና ውስጥ እንዲገቡ አደረጋቸው። ታጋቾቹ እነ ኤማንዳ ያግቱናል ብለው ስላላሰቡ ከፍተኛ የሆነ መደናገጥ ይታይባቸዋል። ጥላሁን መኪናውን በፍጥነት እያሽከረከረ ወደ አፓርትመንታቸው ደረሱ። ኤማንዳ ምን ማድረግ እንዳለበት ግራ ገብቶታል። ታጋቾቹን የያዘበት ምክንያት በእነሱ በኩል ባንቺርጋ ያለችበትን ቦታ ለማወቅ ነው። ሶስቱንም ታጋቾች ክፍል ካስገባቸው በኋላ አንደኛውን ታጋች እንዲቀመጥ ካደረገው በኋላ ከወንበሩ ጋር ተብትቦ አሰረው። ከዚያም ታጋቹ ሳያስበው አውራ ጣቱን በጩቤ ወጋው። ወጣቱ ታጋች እሪታውን አቀለጠ፣ ተንገበገበ። ሁለቱም ታጋቾች ደግሞ እስማኤልና ጥላሁን ባኞ ቤት አስገብተው አሰሯቸው። ኤማንዳ በንዴት እየተንቀጠቀጠ ነው። አሁን ለምጠይቃችሁ ጥያቄ ቀጥተኛና ትክክለኛ መልስ ብቻ ነው የምፈልገው። ሌላ ማደነጋገሪያ ዘዴ ለመጠቀም የምትፈልጉ ከሆነ በወጣቱ ልጅ ላይ የጀመርኩትን የጣት ቆረጣ በሁላችሁም ላይ አከናውናለሁ። ከዚያም አንገታችሁን እየቆራረጥኩ ኮርኒስ ውስጥ ካሉት ሬሳዎች ጋር እቀላቅላችኋለሁ አለና የባንቺርጋ ክፍል ውስጥ የተደበቁትን ሬሳዎች ከኮርኒስ ውስጥ አውጥቶ ወለሉ ላይ ዘረገፋቸው። ሶስቱም ታጋቾች በድንጋጤ ክው ብለው ቀሩ። ባኞ ቤት ያለው አንደኛው ታጋች ሬሳዎቹን ሲያይ አስመለሰው። ጣቱን የተቆረጠው ወጣት ልክ ወባ እንደያዘው ታማሚ እየተንቀጠቀጠ ነው። ኤማንዳ ኮስተር ብሎ ስለ ማንነታችሁ አልጠይቃችሁም። አዎ አልጠይቃችሁም ስለ ማንነታችሁ። ከእናንተ ጋር የነበረው ራሰ በራ ሰውዬ ከኔ ጋር የነበረችውን ሴት የት ነው የወሰዳት? አለና ወጣቱ ልጅ በጥያቄ አፋጠጠው። ልጁ የተቆረጠው ጣቱ ደም እንዳይፈሰው አፍኖ እንደያዘ እየተንቀጠቀጠ ራሰ በራው ሰውዬ አባቴ ነው። ነገር ግን ሴትዮዋን ይውሰዳት አይውሰዳት የማውቀው ነገር የለም። እኔ የኮሌጅ ተማሪ ነኝ፣ የማውቀው ነገር የለም። አባቴ ዝም ብሎ ነው ተነስቶ የሄደው። አባትህ ነው? በጣም ጥሩ፣ ስልኩን ስጠኝ ብሎ የራሰ በራውን ሰውዬ ስልክ ቁጥር ከልጁ ላይ ተቀብሎ ኦስትሪያ ወደ አቶ ጋዲሳ ጋር ደወለ። አቶ ጋዲሳ ከኢትዮጵያ የመጡ 560 የቴክኖሎጂ ወጣት ተማሪዎችን የሳተላይት ቁጥጥር ስልጠና በኮንክሪቱ የቴክኖሎጂ ቤተ ሙከራ ውስጥ እየሰጠ ነበር። ገለጻውን አቆመና የኢማንዳን ስልክ አነሳ። ኢማንዳ እየተቻኮለ ባንቺርጋ በማናውቀው የስለላ ድርጅት ታግታለች። ተጠርጣሪ አጋቾችን ስለያዘን በእነሱ አማካኝነት የዋናውን አጋች ስልክ ተቀብያለሁኝ። ስለዚህ እኔ ስደውልለት መስመሩን ጥለፍና በሳተላይት የተደበቀበትን ቤት አገኘልኝ። ፍጠን ፍጠን፣ ምናልባት አጋቾቹ የሲአይኤ አባላት ሳይሆኑ አይቀሩም አለና አቶ ጋዲሳን ተሰናብቶ ራሰ በራው ሰውዬ ጋር ደወለ። ሰውየው የራሱ ልጅ የደወለ መስሎት ቲም ቲም፣ በአስቸኳይ ያለህበት ምግብ ቤት ለቀህ ውጣና የኮንትራት ታክሲ ይዘህ ወደ ቤት ሂድ። እኔ በአስቸኳይ ስራ ገጥሞኝ ነው ሳልሰናበት የጠፋሁት። ገና ከማለቱ ኢማንዳ አቋረጠውና አይመጣም፣ ጣቱን ቆርጬው ደም እየፈሰሰው ነው አለና ጮኸበት።